በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ እንደምን ቆያችሁ? ይህ ንሽኩር ረቢና የተሰኘው የዩቲዩብ ቻናሌ ነው። እንኳን ወደ ቻናሌ በሰላም መጣችሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰቤ እንድትሆኑ በፍቅር ጋበዝኳችሁ። ለዛሬ ከማያምኑት ጋር ጋብቻን መፈጸምን በተመለከተ መጽሐፍ ቅዱስና ቤተ ክርስቲያን ምን ያስተምራሉ የሚለው ላይ አተኩረን መረጃን እንጋራለን። አብረን እንቆይ። ከዚህ ጉዳይ ጋር በተያያዘ አንዳንድ ወንድሞችና እህቶች ጥያቄን ሲያነሱ እንመለከታለን። እኔ ኦርቶዶክስ ነኝ። የፍቅር አጋሬ ወይም ጓደኛዬ የሌላ ቤተ እምነት ተከታይ ነው ወይም ተከታይ ናት እና ኦርቶዶክሳዊ ሆኜ የሌላ ቤተ እምነት ጓደኛዬን ወይም ፍቅረኛዬን ማግባት እችላለሁን? በዚህ ጉዳይ ላይ ቤተ ክርስቲያን ምን ትላለች? መጽሐፍ ቅዱስስ ምን ያስተምራል? በሚሉት ጉዳዮች አንዳንድ ወንድም እህቶቻችን ጥያቄን ሲሰነዝሩ እንመለከታለን። እኔም በሃይማኖቴ አንቺም በሃይማኖትሽ እየተባባሉ በአንድ ጎጆ በአንድ ጣሪያ ስር በተለያየ እምነት ውስጥ የሚኖሩ ወንድም እህቶች ባለትዳር ሆነው መኖር ቢችሉ ምን ችግር አለው የሚሉ አንዳንድ የዋሃንም አይጠፉም። እውነት አንቺም በሃይማኖትሽ እኔም በሃይማኖቴ እየተባባልን ከሌላ ቤተ እምነት ተከታይ ከሆነው ጓደኛችን አጋራችን ጋር አብረን መኖርን በተመለከተ መጽሐፍ ቅዱስ ይከለክለን ይሆን ወይስ ይፈቅድልናል? በብሉይ ዘመን ይከለከል እንደነበር ሁሉ በዘመናችን በአዲስ ኪዳንም ከማያምኑት ጋር ጋብቻ መፈጸም ተገቢ ያለመሆኑን የሚያስረዱ በርካታ ጥቅሶች ይገኛሉ። ለምሳሌ ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ከማያምኑት ጋር በማይመች አካሄድ አትጠመዱ ብሏል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14። አትጠመዱ የሚለው ቃል እጅግ ምስጢራዊ ነው። ይህም በግልጽ ከማያምኑት ጋር አትጋቡ በሚል ይተረጎማል። እንደሚታወቀው መጥመድ የሚለው ቃል እንደ አገባቡ ፍቺ ቢኖረውም በዋናነት ሁለት በሬዎችን ለእርሻ ሥራ ማዘጋጀትን ያሳያል። ይኸውም ለማረስ፣ ለመዝራትና ፍሬ ለማፍራት ነው። ስለዚህ አትጠመዱ የሚለው ቃል ጋብቻን ያመላክታል። በሬዎችን እንደ መጥመድ ጋብቻም ሁለት ሰዎች ማለትም ወንድና ሴት፣ ባልና ሚስት በሩካቤ አንድ ለመሆንና ዘር ለመተካት የሚጠመዱበት የውዴታ፣ የሃይማኖት፣ የተስፋና የፍቅር ገመድ ነውና። ባልየው እንደ ገበሬ ሲሆን ዘሩም የወንድ ዘር ነው። የሴቲቱ ማህፀን ደግሞ የሕይወት እርሻ ነው። በሩካቤ አንድ መሆን ደግሞ ብዙ ተባዙ የሚለውን የአምላክ ቃል ለመፈጸም የሚካሄድ የግብርና ስራ ነው። በዚህ ምስጢር መሰረት ከማያምኑት ጋር አትጠመዱ ማለት ጋብቻ አትፈጽሙ ማለት ነው። በዓለም እስካለን ድረስ ከማያምኑት ሰዎች ጋር በብዙ መንገድ ልንገናኝ እንችላለን። ከማያምኑት ጋር በአንድ አካባቢ መኖር፣ በአንድ መስሪያ ቤት መስራት፣ በአንድ ቦታ መዝናናት፣ በአንድ ትምህርት ቤት መማር ያለ ነገር ነው። በአንድ ዕድር፣ በአንድ ዕቁብ መጠቀም ሲሰራበት የኖረ በወንጌልም የተደገፈ ነው። ነገር ግን ከእነርሱ ጋር በጋብቻ መጣመር ሐዋርያው እንደተናገረው የማይመች አካሄድ ነው። ሰውን ከበሬ ጋር ብንጠምደው ለማረስ ይመቻልን? ወይስ በሬስ ከሌላ እንስሳ ጋር ለምሳሌ ከአህያ፣ ከፈረስ ወይም ከበቅሎ ጋር ቢጠምዱት ለማረስ ይመቻልን? እውነት ለመናገር በሬን እንኳን ከሌላ እንስሳ ጋር ይቅርና አባት በሬን ከወይፈን በሬ ጋር ብንጠምደው እንኳ ወይፈኑ ይገራ እንደሆነ እንጂ ለማረስ አይመችም። እንደዚሁም ሁሉ ከማያምኑት ጋር መጋባትም የሚመች አካሄድ አይደለም። የሚያምን ከማያምን ጋር መጋባት ለማረስ ብሎ በሬን ከፈረስ ወይም ከበቅሎ ወይም ከሌላ እንስሳ ጋር እንደ መጥመድ ይቆጠራል። የጋብቻ ጉዞ የሚመች መሆን አለበት። በመጽሐፍ ቅዱስ ቅድስት ሥላሴ ሰው ብቻውን ይሆን ዘንድ መልካም አይደለም በማለት ለአዳም የሚመቸውን ረዳት ሔዋንን ፈጥረው የሰጡት ስለዚህ ነው። ቅዱስ ጳውሎስ በማይመች አካሄድ አትጠመዱ ሲል በኦሪት የሚመቸውን ረዳት እንፍጠርለት በማለት ስሉስ ቅዱስ ከተናገሩት ቃል ጋር በማያያዝ ስለ ጋብቻ ለመናገር ፈልጎ መሆኑን ማስተዋል ይገባል። በኦሪት ዘፍጥረት ሥላሴ የምትመቸውን ሲሉ የተናገሩት ቃልና ቅዱስ ጳውሎስ በማይመች በማለት የተናገረው ቃል የአንድ ግስ ዝርዝር መሆናቸውን አስተውሉ። ስለዚህ ቅዱስ ጳውሎስ ይህን ቃል የተናገረው ስለ ጋብቻ ነው ብሎ ማሰር አስተዋይነት ነው። ስለዚህ ከማያምኑት ጋር መጋባት የሚመች አይደለምና መሞከርም የለበትም። አለመመቸቱም ለነፍስ ነው እንጂ ለስጋ አይደለም። ለነፍስ ያልተመቸ ነገር ደግሞ ለስጋም አይመችም።
ለስጋ ቢመችም እንኳን ለነፍስ እስካልበጀ ድረስ ለስጋ መመቸቱ ብቻ ከቁጥር የሚገባ ነገር አይደለም። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢከስር ምን ይጠቅመዋል? የማቴዎስ ወንጌል ምዕራፍ 16 ቁጥር 26 እንዲል። ሐዋርያው ከማያምኑ ጋር በማይመች አካሄድ አትጠመዱ ካለ በኋላ አያይዞ የማያምኑና የሚያምኑ ሰዎችን ልዩነት ሊያስረዳ ጽድቅ ከአመፅ ጋር ምን ተካፋይነት አለውና? ብርሃንም ከጨለማ ጋር ምን ኅብረት አለው? ክርስቶስ ከሰይጣን ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? የእግዚአብሔርን ታቦትንስ በጣዖት ቤት ውስጥ የሚያኖር ማን ነው? ይለናል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 እስከ 15። ከማያምኑት ጋር መጋባት ታቦትን በጣዖት ቤት እንደማኖር ነው። በተለይ ቅዱስ ጳውሎስ ከተናገረው የእግዚአብሔርን ታቦትንስ በጣዖት ቤት ውስጥ የሚያኖር ማን ነው የሚለውን ስንመለከት ከማያምኑት ጋር ጋብቻ ተገቢ አለመሆኑን ለማሳየት ተጨማሪ ማስረጃ ይሆነናል። መቼም አገላለጹ ምሳሌያዊ እንደሆነና ከማያምኑት ጋር ሊኖረን ስለሚገባው ግንኙነት እየተናገረ እንደሆነ ግልጽ ነው። ታቦትም በጣዖት ቤት የሚያሳድር ወይም የሚያኖር ማን ነው ይላል። ይህ ቃል ደግሞ መግለጽ የተፈለገው ስለ ትዳር እንጂ ስለ ጉርብትና ወይም ስለ ሌላ አይነት ጓደኝነት አለመሆኑን ያስረዳናል። ቃሉ የሚያኖር ይላልና በአንድ ቤት መኖር ደግሞ ትዳርን እንጂ ጉርብትናን ወይም ጓደኝነትን አያሳይም። ጋብቻ በሁሉም ረገድ አብሮ መኖር ነው። በቤት ከሚኖሩት ቀዳሚውን ስፍራ የሚይዙት ባልና ሚስት ናቸው። አንድ ሰው ቤቴ ሲል ትዳሬ ማለቱ ነው። ሚስቱ ለማለት ባለቤቱ እንደምንለው ማለት ነው። ይህም እኔና ቤቴ እግዚአብሔርን እናመልካለን ከሚለው የመጽሐፍ ቅዱስ ቃል ጋር ይዛመዳል። እረ ለመሆኑ ባልና ሚስት የተለያየ ሃይማኖት ይዘው ሳለ እንደ ነቢዩ ኢያሱ እኔና ቤቴ እግዚአብሔርን እናመልካለን ለማለት እንዴት ይቻላቸዋል? መጽሐፈ ኢያሱ ምዕራፍ 24 ቁጥር 15። ሌላው የሐዲስ ኪዳን ኃይለ ቃል ከሚያምኑት ጋር መጋባት እንደማይገባ በግልጽ የተነገረ ነው። ይሄውም ቅዱስ ጳውሎስ ባል ስለሞተባት ሴት በተናገረበት አንቀጽ የገለጠው ሲሆን ቃሉም እንዲህ የሚል ነው። ሴት ባሏ በሕይወት ሳለ የታሰረች ናት። ባሏ ቢሞት ግን በጌታ ይሁን እንጂ የወደደችውን ልታገባ ነጻነት አላት። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 39። ይህ የቅዱስ ጳውሎስ ቃል ባሏ የሞተባትን ሴት የወደደችውን እንድታገባ ነጻነት ያጎናጽፋል። ነገር ግን የወደደችውን የሚለው ቃል ብቻ ይዛ በሃይማኖት የማይመስላትን ለማግባት ልቧ እንዳይከጅል ደግሞ በጌታ ይሁን እንጂ በማለት በሩን ይዘጋባታል። በጌታ ይሁን እንጂ በማለት በጌታችን በኢየሱስ ክርስቶስ አምኖ የተጠመቀ ሕጉንና ስርዓቱን የሚጠብቅ በአጠቃላይ ሃይማኖትና ምግባር ያለው እውነተኛ ክርስቲያን ይሁን እንጂ የወደደችውን መርጣ ልታገባ ነጻነት አላት ማለቱ ነው። የአማርኛ መጽሐፍ ቅዱስ በጌታ ይሁን እንጂ የሚለው ቃል በግዕዙ ብናነበው ግልጽ ከመሆኑ የተነሳ ይህ ቃል ማብራሪያ እንኳን አያስፈልገውም። የግዕዙ ሐረግ ወባሕቱ ምዕመናን ይላል። ይህም ባል የሞተባት ሴት መርጣ ስታገባ ወይም ከምዕመናን ወገን ይሁን ማለት ነው። ስለዚህ ከዚህ የሐዋርያው ቃል በመነሳት አንድ ምዕመን መርጦ ማግባት የሚችለው ከምዕመናን ወገን የሆነችን ሴትን ብቻ ነው። ይህ የሐዋርያው ቃል ባል ለሞተባት ሴት ብቻ ሳይሆን ላላገቡ ማግባት ለሚፈልጉ ወጣቶች ሁሉ ይሰራል። ባል የሞተባትን ሴት ነጥሎ በመጥቀስ ከሚያምኑ ወገን ይሁን እንጂ የወደደችውን ለማግባት ነጻነት አላት ማለቱ ሌላ ነገር እንድናስተውል ግድ ይለናል። ይኸውም ባል የሞተባት ሴት ከዚህ በኋላ ማን ያገባኛል በሚል ቀቢጸ ተስፋ ይዛ የመጣላትን ባል ሃይማኖት ምንድን ነው ብላ ሳትጠይቅ ለማግባት እንዳትሽቀዳደም ማስጠንቀቁ ነው። ሰዎች የማግባት ዕድላቸው ጠባብ እንደሆነ እያሰቡና ተስፋ እየቆረጡ በመጡ ቁጥር እኔ ደግሞ ማን መራጭ አረገኝ እያሉ የመጣውን ማንኛውንም አይነት ሰው ተቀብሎ ለማግባት ራሳቸውን ያዘጋጃሉ። በዚህ ጊዜ ሃይማኖት የሌለውንም ሰው ቢሆን ከማግባት አይመለሱም። ስለዚህ ቅዱስ ጳውሎስ ባል የሞተባትን ሴት ሲያስጠነቅቃት በጌታ ይሁን እንጂ የወደደችውን መርጣ ማግባት ትችላለች አለ። ባል የሞተባትና መርጦ ለማግባት ጠባብ ዕድል ያላት ሴት በሃይማኖት የማይመስላትን እንዳታገባ ይህ አይነት ገደብ ከመጣላት በሌሎች ክርስቲያኖች ላይ ማለትም በሃይማኖት የሚመስላቸውን የማግባት ሰፊ ዕድል ያላቸውን ከማያምኑት ሕዝብ ወይም በእምነት ከማይመስሏቸው ጋር በፍቅር በሚጠመዱት ላይ ሕጉ የበለጠ የሚጠነክር መሆኑ መገመት ይቻላል። ዝግጅቱን የተዋስኩት መምህር አቤል ተፈራ በላይ ከዲያቆን ህብረት የሺጥላ ከማያምኑት ጋር ጋብቻና ማህበራዊ ሕይወት ከሚለው መጽሐፍ ላይ ቀንጨብ አድርጎ ከጦመረው ላይ ነው። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። በዚሁም ይህንኑ ንሽኩር ረቢና የተሰኘውን የዩቲዩብ ቻናሌን subscribe በማድረግ ቤተሰብ ይሁኑ። እግዜር ይስጥልኝ።
መርዓዊ፣ ንትቀበል መርዓዊ፣ ንትቀበል መርዓዊ ሰማያዊ፣ ሰማያዊ፣ ንትቀበል መርዓዊ፣ ሰማያዊ፣ ንትቀበል መርዓዊ፣ ሰማያዊ፣ ንትቀበል መርዓዊ፣ ሰማያዊ፣ ንትቀበል መርዓዊ፣